የምትፈልገውን ነገር ጥርት አድርገህ specific ማድረግ ይኖርብሃል። ምሳሌ መኪና የምትፈልግ ከሆነ የመኪናዋ አይነት ምን አይነት color መሆን አለበት የሚለውን ማወቅ ይኖርብሃል። Dream ህን፣ ህልምህን፣ የምትፈልገውን life ህይወትህን ለመኖር specific ልታደርግ ይገባል። ነገ መዳረሻ የት እንደሆነ፣ ዛሬ ምን አይነት life መኖር እንደምትፈልግ specifically ልታስቀምጠው ይገባል። መኪና የምትፈልግ ከሆነ የምትፈልገው መኪና ነው ብለን እንሰብና የምትፈልጋት አይነት መኪና color ዋ ምን አይነት ነው? ሞዴሏ የመቼ ሞዴል መሆን ይኖርባታል? Speed ዷስ በምን ያክል ኪሎ ሜትር ፍጥነት ነው? በምን ያክል ፍጥነት የምትሄድ መሆን አለባት? Speed ዷ ምን አይነት ነው የሚለውን ነገር specific ማድረግ አለበት። የመኪና በሩ አከፋፈቱ ምን አይነት አከፋፈት ነው? በሩ ሊከፈት የምትፈልገው ወደ ላይ ተከፋች ነው ወይስ ስትጠጋው እንደ remote ተከፋች የሆኑ በሮች አሉ? እግርህን ስታስጠጋ፣ እጅህን ስታስጠጋ የሚከፈትልህ፣ የሚዘጋልህ፣ ከገባህ በኋላ ፍሬኑን ስትረግጥ ወይም ደግሞ ወደ ፍሬኑ እግርህን እንትን ስታደርግ በሩ ይዘጋልሃል፣ የከፈትከው በር። ስለዚህ automatically የምትፈልጋቸው መኪናዎች ወይም ደግሞ የምትፈልገው ህይወት ልክ እንደዚህ specifically ማድረጉ more ለነገ ለምትፈልገው life በጣም ይጠቅምሃል። ስለዚህ የመኪናዋ ጠረንስ ምን ይመስላል? የመኪናዋ ጠረኗ ምን ምን አይነት ሽቶ እንዲሸት ትፈልጋለህ የሚለውን specifically ብታስቀምጣት በጣም ጥሩ ነው። ስለዚህ ያንን ነገር ደግሞ ካስቀመጥክ፣ በህይወት ግብህ ካስቀመጥክ ያ ነገር መዳረሻክ ይሆናል። የምትፈልገውን life ለማግኘት፣ የምትፈልገውን ህይወት ለመኖር አሁን ላይ ካስቀመጥካቸው፣ specifically አድርገህ ካስቀመጥካቸው ወደዛ ህይወት፣ ወደዛ ወደምትኖረው ህይወት የማያስኬድህ መንገዶች አይኖሩም። ሁሉም መንገዶችህ እንቅፋት ሊሆኑ ይችላሉ። ግን እነዛን እንቅፋቶች ግን ሰብረህ መሄድ ከቻልክ የምትፈልገውን ህይወት፣ የምትፈልገውን ነገር ማግኘት ትችላለህ። ይቻላል የሚለውን እምነትህን ማሳደግ ይኖርብሃል። ስለዚህ ልክ እንደዚህ መሆን የምትፈልገውን ነገር ልታስበውና ልታለመው ይገባል። ካለምከው፣ ካሰብከው መንገዱስ ምን አይነት መንገድ መሆን አለበት? መንገዱስ የሚሄድበት መንገድ ምን አይነት መንገድ ሊያጋጥመኝ ይችላል የሚለውን ነገር by detail ነገሮችን እየፈታህ ካስቀመጥካቸው እነዛ ነገሮች ሲያጋጥሙ ለአንተ በጣም ቀላል ይሆንልሃል ማለት ነው። ስለዚህ ይቻላል የሚል አቅም ወይም ደግሞ ይቻላል የሚል መንፈስ ውስጥ ሊኖር ይገባል። ትልቅ ህልም አለህ። ስለዚህ ሰዎች አትረባም፣ ሰዎች አይሳካልህም፣ ሰዎች ሌላም ሌላም ነገር ሊሉ ይችላሉ። ስለዚህ አንተ መከተል ያለብህ ምንድነው? ህልምህ እንደሚቻል፣ ህልምህን ማሳካት እንደምትችል ልታምን ይገባል። በይቻላል መንፈስ ነገሮችን ልትጀምር ይገባል። ይሄ ነገርማ አይሳካልኝም፣ ይሄ ነገርማ ሊሳካልኝ አይችልም እያልክ የምትጀምር ከሆነ already ያ ነገር እንዳለቀ ቁጠረው። ያን ነገር ማድረግ እንደማትችል ቁጠረው። ስለዚህ ህልምህ እንደሚቻል ልታምን፣ ህልምህ እንደሚቻል የምትችልባቸውን መንገዶች ልታውቃቸው ይገባል። ሰዎች እንደማትረባ፣ እንደማይሳካልህ፣ አንተ ለእሱ ነገር እንዳልተፈጠርክ ይነግሩሃል። እነሱን መስማት ወይስ ህልምህን መከተል? ምርጫው ያንተ ነው ማለት ነው። ህልምህን ከተከተልክ የምትፈልገውን አይነት ህይወት መኖር ትችላለህ። እነሱን ከተከተልክ ደግሞ የምትፈልገውን ህይወት መኖር አትችልም። ምሳሌ አንድ ሰው ዛሬ 100,000 ብር ኪሳራ ቢያጋጥመውና ጧት ላይ ተንስቶ ቢያማርር ወይም ደግሞ ቢያመሰግን ምን አይነት effect ይኖረዋል ብላችሁ ታስባለህ? ካመሰገነ ባለው ነገር ይብቃቃል፣ ባለው ነገር ፈጣሪ እንዲበቃለት ያደርገዋል። ካላመሰገነ ግን ጭማሪ ይጨመርለታል። ቀጣይ 200,000 ይሆንበታል፣ 300,000፣ 1 ሚሊዮን፣ 2 ሚሊዮን ኪሳራ ያጋጥመዋል። ግንስ ማመስገኑ ግን የተሻለ ነው። ለምን ብትለኝ 100,000 የከሰረ ሰው በ100,000 ካላመሰገነ 200,000 ይሆንበታል። 200,000 እንዳይሆንበት ግን ምን ማድረግ አለበት? ማመስገን አለበት። ያንንም ነገር ማድረግ ይችላል። የነበረህን ሀብት፣ የነበረህን ነገር ማጥፋት የሚችል ፈጣሪ ነው ያለው። ሁሉ ነገር እንዳልነበረ ማድረግ የሚችል ፈጣሪ ነው ያለው።
ስለዚህ ብናመሰግን ግን ያለን ነገር ይብቃቃልናል፣ ያለን ነገር ይበቃናል፣ ያለን ነገር የተባረከ ይሆናል። ስለዚህ ልታመሰግን ይገባል። አሁን በደረሰብህ ህመም፣ አሁን ባለህበት ሁኔታ ልታመሰግን ይገባል። ለምን? ካንተ የበለጠ እየተጎዱ ያሉ አሉ። ካንተ የበለጠ የከሰሩ ሰዎች አሉ። ካንተ የበለጠ የተበደሉ፣ ካንተ የበለጠ የተጎዱ ሰዎች አሉ። እነሱን ማሰብ ስትጀምር ያለህ ነገር በቂና ያለህ ነገር ለፈጣሪ ምስጋና እንደሚገባው ታውቃለህ፣ ትረዳለህ ማለት ነው። መጀመሪያ ማማረር ማቆም ይኖርብሃል። አታማር፣ አመስግን። ስታመሰግን ነገሮች ይቀየራሉ። እንዴት አድርጌ ነው ወደ ትርፍ የምቀይረው? ወይም ደግሞ እንዴት አድርጌ ነው ይህንን ነገር የምቀይረው? Change የማደርገው እንዴት ነው? Environment ኡን እንዴት አድርጌ ልቀይረው እችላለሁ? አስተሳሰቤን እንዴት አድርጌ ልቀይር እችላለሁ? ይሄ ነገር የማይሳካበት መንገድ ምን ምንድን ነው የሚለውን ዘወር ዘወር ብለህ ልታይ ይገባል። ያኔ ምን ማድረግ እንዳለብህ ማሰብ ትጀምራለህ። ያኔ ስታስብ የምታስባቸው ሀሳቦች የውድቀት ናቸው ወይስ የስኬት ናቸው የሚሉት ሀሳቦች በህይወትህ ይመጣሉ። ስለዚህ ያን time ላይ መንገዱን መምረጥ ወይም ደግሞ መንገዱን ማስተካከል ወይም ደግሞ የተበላሹ መንገዶችን የማቅናት ወይም ደግሞ እነዚያን የተበላሹ መንገዶችን እንደተበላሹ መተው ያንተ ምርጫ ይሆናል ማለት ነው። ስለዚህ አታማር። ካመሰገንክ ከጠየክ በዛው ልክ ይጨመርልሃል። ስታመሰግን ይሰጥሃል። የምታመሰግንባቸው ነገሮች ይበዛሉ። ስለዚህ ማማረር ማቆም ይኖርብሃል። ትልቅ ህልም አለህ። ለዛ ለህልምህ መጣር መትጋት ይኖርብሃል። ስለዚህ ህልምሽም ደግሞ ከውስጥ ወደ ውጭ ነው መኖር የሚኖርብሽ። መኖር ያለብን ከውስጥ ነው፣ ወደ ውጭ ነው ልናፈስ። ምን ይባላል? የሆነ አባባል አለ፣ ልብ ሲሞላ አፍ ይናገራል ይባላል አይደለም? ስለዚህ ውስጣችን ላይ ያለው personality፣ ውስጣችን ላይ ያለው አስተሳሰብ፣ ውስጣችን ላይ ያለው መልካምነት፣ ውስጣችን ላይ ያለው ሰላም በኋላ ላይ ያንጸባርቃል። ውስጣችን ላይ ያለው አስተሳሰብ፣ አመለካከታችን ሰው እንኳን ሲያወራን ነገሮችን የምናይበት direction የሚገረሙ ሰዎች አሉ። ቶሎ positively የምታይ ከሆነ፣ direction ኑን ቀያይረህ የምታይ ከሆነ ይህ ውስጥህ እንደበሰለ የበሳል ሰው ባህሪ ነው ያለህ ማለት ነው። ስለዚህ መልካም ነገሮችን ማሰብ ይኖርብሃል። ስለዚህ ህልምህ በይቻላል መንፈስ ከጀመርክ የማይቻልበት ምንም አይነት ምክንያት አይኖርም፣ ሊኖርም ደግሞ አይችልም። ማድረግ ትችላለህ። መቼ? አሁን ማድረግ ትችላለህ። ነገ ነገ ይሆናል። ነገ ላይ ዛሬን እኮ ዛሬ ብለን የኖርንባት ያለችውን life ነገ ብለን የምንለውን ቀን ዛሬ እናደርገዋለን። ነገ የተባለው ቀን ሁሉ ዛሬ። ስለዚህ ያለህ ቀን ነገ ሳይሆን ዛሬ ነው። ስለዚህ ዛሬውኑ ራስህን ፈትሽ። መተው ያለብህን ነገር ነቅለህ መጣል ያለብህን ነገሮች ሁሉ ነቅለህ መጣል አለብህ። ስለዚህ መኖር የለብህም እንደዚህ አይነት life፣ ከውጭ ወደ ውስጥ አይነት life ከሆነ የምትኖረው፣ ሰዎች የሆነ ነገር ልትሞክር ስትል ኧረ ይሄ አይሆንልህም ካሉ okay እሺ በቃ ይሄ ነገር ለእኔ አልተፈጠረም ብለህ ደካማ የምትሆን ከሆነ አለቀልህ። ስለዚህ ራስህን ውስጥህን ማዳመጥ፣ መስማት፣ ምን ያስፈልገኛል፣ አሁን ላይ ምንስ ማድረግ አለብኝ የሚለውን ነገር አንተ እንጂ እኛ ወይም ደግሞ እነሱ ሊያውቁልህ አይችሉም። ስለዚህ ሁሉ ነገር ያለው አንተ ጋር ነው ያለው። የሁሉ ነገር መፍቻ፣ የሁሉ ነገር መድኃኒት እኛ ጋር ነው ያለው። ስለዚህ መድኃኒቱን የመጠቀምም ያለመጠቀምም ምርጫው ያንተ መሆኑን ልታቅና ልትረዳ ይገባል። የኔ ህልም እንደዚህ ነው ብለህ ስትጽፍ ይህ ህልሜ፣ መኖር የምፈልገው ህልም ይህንን ይመስላል ወይም ደግሞ እንደዚያ አይነት ህይወት ነው መኖር የምፈልገው ብለህ በወረቀት ላይ ልትጽፍና ልታሰምርበት ይገባል። እንዴት አድርገህስ የምታደርግበትን ካወቅ መንገዱ ግልጽ ይሆንልሃል። መንገዱን መጀመር ደግሞ ትጀምራለህ። ከዛ በኋላ የምፈልገው life እንደዚህ አይነት life ነው የምኖረው፣ እንዴት አድርጌ ወደዚህ life አሁን ያለሁበት መቀየር እችላለሁ የሚለውን ነገር ስታቅ ነው፣ ስትጽፈው ነው። ስለዚህ ያን ጊዜ ላይ ነው መንገዶች ክፍት የሚሆኑልህ። ያን ጊዜ መጀመር ትችላለህ። ህልም ትልቅ የሆነ ስራ ይፈልጋል።
የምትሰራ ከሆነ ደግሞ፣ በትልቁ ነገሮችን የምትሰራ ከሆነ ደግሞ ትርፋማ ትሆናለህ። ትርፋማ የማትሆንበት ምንም አይነት ቀላል ነገር፣ በቃ ምንም አይነት ነገር የለም። ስለዚህ በህይወታችን ትልቅ ነገርን ማግኘት የምንፈልግ ከሆነ ትልቅ ስራ ይጠበቅብናል። ትልቅ ነገርን ካለምን ትልቅ ነገርን ማሳካት እንችላለን። ያስፈልገኛል ብላችሁ የምታስቡት ነገር ምንድን ነው? አሁን ላይ ይሄ ይሄ ነገር ያስፈልገኛል ብላችሁ የምታስቡት ነገር፣ ይቺ ዓለም ወይም ደግሞ እዚች ዓለም ላይ ስንኖር የምትፈልገው ጠንካሮችን እንጂ ልፍስፍሶችን አይደለም። ስለዚህ ይቺ ዓለም የምትፈልገው እኛ የምናደርገውን ነገር ትሰጠናለች። እኛ የምንሰጣትን ነገር ትሰጠናለች። ምሳሌ አንድ ገበሬ ጤፍ ቢዘራ ስንዴ መሬት አትሰጠውም። ጤፍ ከዘራ ጤፍ ነው ሊያገኝ የሚችለው። ስንዴ ከዘራ ስንዴ ማግኘት ይችላል። ማንን ተማምኖ? እምነቱን በፈጣሪ ላይ አድርጎ፣ በመሬቱ ሳይሆን በፈጣሪው አድርጎ፣ በእምነቱ ፈጣሪ ጋር ካደረገ፣ እምነቱን ለፈጣሪ ካደረገ፣ ፈጣሪ ዝናብን አውርዶ እነዛ ዘሮች አንዷ ዘር አብቅላ በጣም በብዙ ፍሬ ተባዝታ ትመጣለታለች። ስለዚህ እምነታችንን ወደ ፈጣሪ ነው ማስጠጋት ያለብን። እምነታችንን ወደ ፈጣሪ ካስጠጋን፣ ፈጣሪ ከጎናችን እንዳለ ካወቅን፣ ፈጣሪ ከኛ ጋር መሆኑን ካወቅን፣ ፈጣሪ ብዙ ነገሮችን ይቀይርልናል፣ ያደርግልናል። ስለዚህ ልብ ብለህ ይችን ዓለም የሰጠሃትን ብቻ ነው የምትሰጥህ። ድክመትን ከሰጠሃት ድክመት ትሰጥሃለች። ጥንካሬን ከሰጠሃት ጠንካራ ታደርግሃለች። ልፍስፍስ ከሆንክ ልፍስፍስ ታደርግሃለች። ስለዚህ ምርጫው ያንተ ነው። ድሃ መሆን ከፈለግ፣ ሀብታም መሆን ከፈለግ ምርጫው ያንተ ነው። ከድሃ መወለድህ ኃጢአት አይደለም፣ ወይም ደግሞ ጥፋተኝነት አይደለም። ጥፋተኝነቱ ወይም ደግሞ ኃጢአት የሚሆንብህ ከድሃ ቤተሰብ ተወልደህ አንተም ድሃ ሆነህ ስትሞት ነው። ስለዚህ ቤተሰብህ ድሃ ስለሆነ አንተ ድሃ አትሆንም። ቤተሰብህ ሀብታም ስለሆነ አንተ ሀብታም አትሆንም። ከዛ በኋላ የሚወሰነው በጥንካሬህና በጊዜ አጠቃቀምህ ሁሉን ነገር በምትጠቀማቸው ነገሮች ይወሰናል። ስለዚህ ይቺ ዓለም የምትሰጠን እኛ የሰጠናትን መሆኑን ልታውቁና ልንረዳ ይገባል። ስለዚህ በአእምሯችን ጥርት አድርገን ህልማችንን፣ ፍላጎታችንን፣ አላማችንን ልናቅና ልንረዳ ይገባል። እዚህ ዓለም ላይ ስንመጣ ዝም ብለን አይደለም የመጣነው። ያለምንም purpose የመጣ ነገር የለም። ሁሉ ፍጥረት ያለ ጥቅም ነገር፣ ያለ ምንም ነገር ጥቅም የመጣ የለም። ሁሉም ለዛ ነው የመጣው። ገብቷችኋል አይደል? ስለዚህ የመጣንበት purpose፣ የመጣንበት አላማ ይኖራል። ለዛ አላማ ልንዋጋ፣ ለዛ አላማ ልንኖር ይገባል። ስለዚህ የምንፈልገውን ነገር specific እናድርገው። Specific ካደረግነው ያንን ነገር የምንሄድበት፣ ያንን ነገር የምናገኝበትን መንገድ ብቻ እየተከተልን እንቀጥላለን። ራሳችንንም update እናደርጋለን። ስለዚህ በ life ኣችን ላይ የሚያጋጥሙን ነገሮችን specific አድርገን፣ መንገዶችን ግልጽ አድርገን፣ ለነገሮቹ ያለን እይታ፣ ለነገሮች ያለን አመለካከት ሰፋ አድርገን ማየት ይኖርብናል። የምትፈልገውን ነገር ለማግኘት specific አድርጋቸው። ቅድም እንዳልኩ ማለት ነው። መኪና ማግኘት የምትፈልግ ወይም ደግሞ የምትፈልገው አይነት luxury የሆነ አፓርታማ ላይ መኖር የምትፈልግ ከሆነ አፓርታማው ምን አይነት አፓርታማ መሆን አለበት፣ ስንተኛ ፎቅ ላይ መሆን አለበት የሚለውን ነገር፣ የበሩ የሚከፈትበት፣ ቤት ውስጥ ካዝና ያለው፣ በቃ ሁሉ ነገር፣ መዋኛ ገንዳ ያለው ብለህ ልትዘረዝር ትችላለህ። ገብቶሃል? ስለዚህ specific ማድረግ ከቻለን ህይወታችንን መቀየር ወይም ደግሞ ህልማችንን ማሳካት፣ ህልማችንን ማግኘት እንችላለን ማለት ነው።